بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا وحبيبنا محمد وآله وصحبه أجمعين، وبعد። በሞት ዙሪያ ላይ ትዝዝን የሚባል፣ አንድ ሰው ሲሞት ትዝዝን የሚባል ነገር አለ። ሰውየው ሙቶ ቀባሪው ቀብሮ ከተመለሰ በኋላ ከዚህ ከሟቹ ቤት ወይም ቤተሰብ ጋር አብሮ የመክረም ማለት ነው። አብሮ መክረም፣ አብሮ መቆየት፣ በጧት ማታ ከሰውየው ጋር መቀማመጥ እንዴት ይታያል የሚል ይሆናል። ይህ ለሁለት ይከፈላል። ቀባሪዎች ከተቀበሩ በኋላ፣ ከተመለሱ በኋላ ወደ ቤተሰባቸው፣ ወደ ሀገራቸው ከሟች ቤተሰብ ጋር የሚቀማመጡት ሰዎች ሁለት አይነት ናቸው። አንደኛው እንግዳ ነው፣ ከሩቅ ቦታ የመጣ ነው። 2-3 ቀን ሊያድር ይችላል። ብዙ ጊዜ ቆይቶ ስለነበረ በይህ ሞት አጋጣሚ በመከራው ምክንያት መጥቶ የነበረ፣ ስለዚህ እስከ ሳምንትም ሊቆይ ይችላል። ይህን ሰውዬ እንግዳቸው ነው፣ መያዝ አለባቸው። ጎረቤት እያገዟቸው ሊቀመጥ ይችላል ማለት ነው። ሌላው ቅርብ ጎረቤት እዛው ያለ ሊሆን ይችላል። እሱም በተመለከተ ነው ጥያቄው የሚያስፈልገው። አካባቢ ጎረቤቶች ከሟች ቤተሰብ ጋራ አብረው ቆይታ ያደርጋሉ። እስከ ሳምንትም ሊሆን ይችላል፣ እስከ 4 ቀንም ሊሆን ይችላል። ይህም በተመለከተ በዝርዝር የምናየው ይሆናል ማለት ነው። በመሰረቱ የሙት ቤተሰቦች የሟች ቤተሰቦች ጋር መሰባሰብን በተመለከተ ከለቅሶ ጋር ቤተሰቦችን በሚረብሽ፣ ሊረሱ የነበረውን እንዳይረሱ የሚያደርግ የሆነ እዛ እየቀርቦ መነጫነጭ አያስፈልግም። የተወሰነ ሶብር እንዲያደርጉ የሚያወሯቸው ሰዎች ቢኖሩ ደግሞ ክልክል አይሆንም። እጅቲማዕ በጥቅሉ ከሟች ቤተሰብ ጋር መሰባሰብ የዕለት ዕለትም ይሁን ከዕለቱ በኋላ ለሆነ ትልቅ ዓላማ ለተዕዚያ ሊሆን ይችላል። በልቅ መልኩ ክልክል አይሆንም። በልቅ መልኩ ክልክል አይሆንም። በጀሪር ኢብኑ ዓብድላህ كنا نعد الاجتماع إلى أهل الميت وصنيعة الطعام بعد دفنه من النياحة ያሉት እነ ኢማሙ አሕመድ የዘገቡት፣ ከሟች ቤተሰብ ጋር መሰባሰብን እና ምግብን መስራት ከደፍን በኋላ፣ ሰውየው ከተቀበረ በኋላ ምግብ ቤተሰቦችን እያሰሩ መሰባሰብን ከኒያሃ ወንጀል ይቆጠራል ይላል። ኒያሃ ማለት ወየው እያሉ እያስረገዱ ማልቀስ ማለት ነው። ይሄ ትልቅ ወንጀል እንደሆነ ይታወቃልና ይህን ይላሉ ሐዲሱ ደዒፍ ነው ሶሒህ ነው በዑለማዎች መካከል ኺላፍ ቢኖርበትም ሆኖም ይሄ ግን መስፈርት አለው። እሱ ምንድን ነው? መሰባሰቡ ብቻ ሳይሆን ምግብ ባለቤቶቹን በማሰራት ነው። ሸሪዓው ያዘዘው ለነሱ ሰርታችሁ አብሏቸው ነው እንጂ አሰሯቸው ማለት ስላላደለ ማለት ነው። አቡበክር አጦርጡሺ ምን ይላል? ዑለማው ልማሊክያ التصدي للعزاء بدعة ومكروه፣ ለታዕዚያ መቅረብ ታዕዚያ ድረሱ ብሎ እንዲሁ ሰዎች እንዲደርሱት ፕሮግራም ይዞ መቀመጥ ይጠላል ይላል። ስራያ ብሎ ተዘጋጅቶ فأما إن قعد في بيته أو في المسجد محزونا፣ ቤቱ ቢቀመጥ ወይንም መስጂድ ተክዞ ቢቀመጥ من غير أن يتصدى للعزاء فلا بأس به፣ ችግር የለውም ይላሉ። እንግዲህ فإنه لما جاء النبي صلى الله عليه وسلم نعي جعفر جلس في المسجد محزونا وعزاه الناس። ነቢ ስ ሰለም የጃዕፈር ሞት ጥሪ የመጣ ጊዜ መስጂድ ተቀመጡ የተከዙ ሁነው ሰዎችም እየመጡ ታዕዚያ ደረሷቸው ይላል። ይህን በተመለከተ ዑለማዎች ምናልባት ሰዎች ብዛት ካላቸው በአንድ ቀን፣ በሁለት ቀን፣ በሶስት ቀን የማይቋጭ ተዓዚያ ከሆነ፣ አንድ ቀን ፕሮግራም አድርጎ መላቀቅ ይቻላል በሚለው ከሆነ ይቻላል ሲሉ ወደፊት ያመጣሉ ማለት ነው። እንዲሁም ከሟች ቤተሰብ ጋር መቀመጥ ወይንም ደግሞ ጎረቤቶች መሰባሰቡ ብቻ ለመስለሃ ከሆነ መሰባሰቡ ብቻ ችግር እንደሌለው የዓይሻ ሐዲስ ይናገራል። መሰባሰቡ ብቻ እነሱን ሳያሰሩ ማለት ነው። عن عائشة زوج النبي صلى الله عليه وسلم أنها كانت إذا مات الميت من أهلها እና አንዳቸው ቤተሰብ የሞተ ጊዜ ማለት ነው። من أهلها ከሷ ቤተሰብ فاجتمع لذلك ሴቶች ይሰባሰቡ ነበር። ቤተሰቦቿ ሲሞቱ ሴቶች ይሰባሰቡ ነበር። ثم تفرقن ከዛ ይበታተናሉ ሴቶች إلا أهلها وخاصتها ቤተሰቦቿና ቅርብ ጓደኞቿ ሲቀሩ። ይኸው ቤተሰብና ቅርብ ጓደኛ ከቀባሪዎች ጋር ሲመለሱ እንደማይመለሱ እዛ እሷ ጋር እንደሚቀመጡ ነው። ከዛም በኋላ أمرت بمرمة من تلبينة ድስት ጣዱ ብላ ታዝ ነበር። ተልቢና ማለት ወተትና ማር የስንዴ ዱቄት አድርጋ ለውሳ فطبخت ያቺ ትቀቀልና ثم صنع ثريد እንደ ፍትፍት ነገር ይሰራና فصبت التلبينة عليها ይቺ ከማርና ከወተት እንዲሁም ከስንዴ ደቆት የተበሰበሰችው የተሰራችው ገንፎ ከፍትፍቱ ላይ ትደረግና እንድትበላ ያዙ ነበር። ثم قالت ትላለች كلن منها በሉ ከዚህ ብሉ ትላቸዋለች። فإني سمعت رسول الله صلى الله عليه وسلم يقول التلبينة ተልቢና مجمة لفؤاد المريض የበሽተኛ ልብ ታጠነክራለች። تذهب ببعض الحزن ትካዜን ታስወግዳለች ነበር። ይህን አይነት መጠቀሙ ሐዘኑ በጣም የጠናበትን ሰውዬ ሐዘኑን ያስወግድለታል፣ ያጠነክራል አሉ። ይህን ይሰሩ ነበረ። ከዚህ የሚረዱት لأهل الميت ኻሷ የሆኑት ጎረቤቶች፣ እህቶች መሰብሰብ እንደሚችሉ ነው ይላል። አሼክ እብኑ ዑሰይሚን رحمه الله تعالى ከሟች ቤተሰብ አትሰባሰቡ፣ ሰዎች ቤታቸውን ይዝጉ ይላሉ። ለታዕዚያው ከሆነ በቤትም በሱቅም በዛም ይድረሷቸው ይላሉ። ይሄ ቢድዓ የሚያስከትል ስለሆነ ነው ብለውላቸዋል። ወይንም ደግሞ ሌሎች ዑለማዎች ከልፈዋቸዋል። ሼክ እብኑ ባዝ وكذلك ሼክ ሷሊህ አልሼክ ትክክለኛው ቢሆን መሰባሰቡ ብቻ አይከለክልም። ነገር ግን ተሰባስቦ የሚሰሩት ወንጀል ካለ፣ እክትላጥ ካለ፣ እንዲሁም ደግሞ ኒያሓ፣ ጩኸት፣ ለቅሶ ካለ፣ ቢድዓ የሚሰራ ከሆነ ነው የሚከለከለው እንጂ ሰውየውን አይዞህ አይዞህ ለማለት ከሆነ ችግር የለውም ሲሉ ይናገራሉ። ኢብኑ ኑጀይም ምን ይላሉ? من علماء الحنفية ولا بأس بالجلوس إليها ثلاث من غير ارتكاب محظور። 3 ቀን መቀመጡ ለምሳሌ ችግር የለውም አሉ። ወንጀል ታይሰሩ من فرش البسط والأطعمة من أهل البيت ቤተሰቦቹን ታያስቸግሩ ምግብ በማሰራት وكذلك ፍራሽ በማስነጠፍ የመሳሰሉ ነገሮች ሳያሰሩ ድግስ ሳይሆን ማለት ነው። ኢማሙ አሕመድ الجلوس إليهم سهل الإمام أحمد في الجلوس إليهم في غير موضع ስራ ብሎ ቦታ ሳያዘጋጁ ከቤት ከቀየው መቀመጥ ይችላሉ አሉ። ቦታ ሲያዘጋጁ ምን ሊሆን ነው? እንደ ሰርግ ድግስ ስለሚሆን ነው። ይህንን ሲሉ ኸላል ይናገራሉ። نعم واختار المجد بن تيمية هذا القول وعنه እብኑ ተይሚያ፣ መጅድ እብኑ ተይሚያ የሚባሉት የሼኹ እስላም ተይሚያ አያት ማለት ነው የተፈለገው እዚጋ ችግር የለውም ሲሉ ይናገራል። وعنه الرخصة لأهل الميت ولغيرهم خوف شدة الجزع እነዚህ ሰዎች ሐዘን እንዳይጎዳቸው አካባቢዎች እየሄዱ ሊያጫውቷቸው ይችላሉ ይላሉ። ኢብኑ ዓብድልበርም ካፊ ከሚባለው ኪታባቸው ላይ በዚህ መልኩ ተናግረዋል። ይህንን ቀውል ከዑለማውል ሙዓሲሪን አሼክ አብዱልዓዚዝ ብኑ ባዝ رحمه الله تعالى የተናገሩበት አለ ማለት ነው። እንግዲህ كنا نعد الاجتماع عند أهل الميت وصنعة الطعام لهم من أمر الجاهلية። ከሟች ቤተሰብ መሰባሰብን እንቆጥረዋለን፣ ምግብ መስራትንም እንቆጥረዋለን የጃሂልዮች ባህሪ ነው ብለን የሚለው ሐዲስ ሐሳቡ ምንድን ነው ሲባል፣ አይ ቀይድ ነው። መሰባሰቡ ጋራ صنعة الطعام ሰዎችም ምግብ በማሰራት መልኩ ሲሆን ነው ማለት ነው። እነሱም ተሰባስበው ምግብን በማሰራት ማለት ነው። واضح በ اجتماع مجرد الاجتماع ብቻ አይደለም። صنعة الطعام إن صح الحديث ሐዲሱ ሶሒህ ነው ቢባል ነው። ተድሊስ ስላለበት ضዒፍ ነው ያሉ በርካታ ዑለማዎች አሉ። ሆኖም ግን በዚህ ቀይድ ነው ይላሉ ማለት ነው። ኢብኑ ባስ በዚህ ዙሪያ ላይ ሲጠየቁ ለታዕዚያ ቤት መቀመጥን እግረ መንገዳቸውን ተጠይቀዋል። ችግር አይኖረውም አሉ። በተለይም የአካባቢ ከተማው ሰፊ ከሆነ በአንድ ጊዜ መጥተው ታዕዚያውን ቢያጠናቀቁ ይሻላል። በየቀኑ እየመጡ አህለል መይትን ተማቸጋገር እንደውም ደግሞ ሐዘናቸውን እንደገና ተማነሳሳት ይላሉ። በተጨባጭ የሚታየው ነገር ቅርብ ጎረቤቶች ብቻ ቀብረው ወይንም የሆነ እንደ መርዶ ሆኖ የተወሰኑ ሰዎች ሰምተው ከሆነ ሌላው አካል ሳይሰማ በሌላ ጊዜ እስከ ብዙ ወራቶች ታዕዚያ የሚደርሰው ሰው አይቋረጥም። ምን ችግር አለ እዚህ ላይ? እንግዲህ እነዛን ሰዎች መቀበል ሰውየውን ስራ አያሰሩትም ተብሎ ይታሰባል። ወከዛሊከ የሰዎቹ ሐዘን ደግሞ እየቀጠለ ይሄዳል። በአንድ ቀን ከሆነ መልካም ነው ይባላል። እና አሉ ሼክ ይህን ይናገራል። ነዓም፣ እንደ ጥቅል እና እንደ መጨረሻ ትዝዝንም በተመለከተ ትዝዝን የሚሉት አለ። ቀባሪዎች ቀብረው ከተመለሱ በኋላ የአካባቢ ጎረቤቶች ተሰባስበው የሞተባቸውን ቤተሰቦች አይዟችሁ አይዟችሁ የሚሉበት ነገር አለ። መስፈርቶች አሏቸው። አንደኛው ተሙንከር ያገለለ መሆን አለበት። ሙንከሩ ምንድነው? ማታ ማታ የሚሆን ጧጧት የሚሰባሰቡት የሆነ ቁርአን ቀሩ ሰዋቡን ለዛ ፋቲሃ የሚሉት አለ። ያንን እየተጠቀሙ ከሆነ ይሄ አይቻልም። ሙንከራት እያለ ይሄ አይቻልም ነው። ለምን? لأن العادة أصلها الإباحة፣ ዓዳ ነገር አስሉ ኢባሓ ነው። فإذا دخلها شيء من المنكر المعروف تخرجها من الإباحة إلى الحرام። ይሄ ዓዳ ነው። ጎረቤት ጎረቤቱ ይፈቅዳል፣ በመከራ ነገር ከጎኑ ይሆናል ሲባል ዓዳ ነው፣ ክልክል የለበትም። ዓዳ ነገር ኢባሓ ነው አስሉ። ነገር ግን ሙንከር የመጣበት ጊዜ ወደ ሐራም ያስገባዋል ማለት ነው። እዛ ዓዳ ላይ እንግዲህ ቁርአን የቀሩ ሰዋቡን እንሰጣለን እያሉ አስለን በዚህ መልኩ የሆነ ነገር ስለሌለ ወደ ሐራም ያስገባዋል ማለት ነው። አንዱ እሱ ነው። ሁለተኛው ሰዎችን አይዟችሁ የሚሉ ከሆነ ምግብ እንዳያሰሩ፣ የሞተባቸው የሐዘኖቹን ባለቤቶች ምግብ እንዳያሰሯቸው ማለት ነው። اصنعوا لآل جعفر ነው የተባለው። ለጃዕፈር ቤተሰቦች ምግብ ሰርታችሁ ውሰዱ ነው ያሉት። ስለዚህ ጎረቤቶች ምግብ ሊሰሩ ራሳቸው እየሰሩ ለነሱ ያብሏቸው እንጂ የሟች ቤተሰብ እየሰራ ጎረቤቱን የሚያስተናግድ ከሆነ አይቻልም። اصنعوا لآل جعفر طعاما ምግብ ስሩላቸው፣ فإنه قد جاءهم ما يشغلهم busy የሚያደርጋቸው ነገር መጥቶባቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ቲርሚዚ አውርተውታል። ሌሎችም ኢማሙል አልባኒ ሐሰን ነው ብለውታል። ሌላው ሶስተኛ ሸርጥ ألا يكون مآتم እንዳይኖር፣ ድግስ እንዳይሆን። ጎረቤት ሲሰበሰብ ፈርሹን በማንጠፍ وضرب الخيام ድንኳን በመስራት፣ ይሄ ማለት ትልቅ ድግስ ማለት ጎረቤቱ በሙሉ 50 40 አባዋራ ቢሆን ያ ሁሉ ማታ መጥቶ እዛ ሊታጎር ነው ማለት ነው። እስከ 3 ቀን እስከ 7 ቀን ሐታ ምግቡ ከነህኞች እንኳ ከሟች ቤተሰብ እንኳ ባይሆን እንዲህ አይነት ድግስ የለም። ቤተሰቦች በቅርብ ጎረቤቶች ይኖራሉ፣ ወንድሞች ምናምን አምስት፣ ስድስት፣ ሰባት እነዚህ እየመጡ ሊያጫውቷቸው ይችላል፣ ሐዘናቸው እስከሚወገድ ድረስ ማለት ነው እንጂ በዚህ መልኩ ድንኳን ተሰርቶለት አንዳንድ ቦታ እንደውም በተርቲብ ልክ ዛሬ የከሌ እራቱን እከሌ ይችላል፣ ነገ እከሌ ይችላል፣ ነገ በስቲያ እከሌ ይችላል ተብሎ ተርቲብ ተገብቶበት በይህ አይነት አለ እስተ መቀጫ ድረስ ማለት መቀጫ ያለ ይህ አይሆንም።
የሌለውም ሊገደድ ነው ማለት ነው። لا يكلف الله نفسا إلا وسعها። ሌላኛው ألا يشترط الأيام ቀናቶች ላይ ሽርኩ 3 ቀን 7 ቀን ባይባል፣ ምክንያቱም ይሄ የተቀመጠ ነገር ስለሌለ የሰዎቹ ሐዘን ነው የምታየው። ሰዎቹ እስከሚረሳሱ ድረስ 3 ቀንም ሊሆን ይችላል፣ 4 ቀንም ሊሆን ይችላል፣ 5 ቀንም ሊሆን ይችላል። ገደብ ባለማድረጋቸው መስፈርት ማለት ነው። እነዚህ ከሆነ ይህ ከሆነ እነዚህን በመጠበቅ መልኩ ሊሰባሰቡ ይችላሉ እንጂ ከነዚህ በወጣ መልኩ ግን አይቻልም የሚል ነው ማለት ነው።